ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። እንደተለመደው እንግዶችን ይዘናል። በዛሬ ቆይታችን ወቅታዊ ሀገራዊ ጉዳዮችን እያነሳን ነው የምነጋገረው። በተለይም ባለፉት 27 ዓመታት የሃይማኖት ተቋማት በዚህ ስልጣን ላይ በቆየው የሽብር ቡድን ምን አይነት እሴቶቻቸው እንዲፈርሱ ሰርቷል፣ ወደ ጦርነት ከገባ በኋላ የሃይማኖት ተቋማት ላይ እያደረሰ ያለው ውድመትስ እንዴት እንደሚመለከቱት፣ ሀገራዊ መፍትሄውም የሃይማኖት ተቋማት ሚናቸው ምን ሊሆን ይገባል በሚለው ዙሪያ ላይ የምነጋገረው ሶስት እንግዶችን ጋብዘናል። መላከ አርያም አምደወርቅ ደሴ በአዲስ አበባ ከተማ ሀገረ ስብከት መልዕልተ አድባራት ደብረ ቀራኒዮ ቤተክርስቲያን ዋና አስተዳዳሪ ናቸው። ኢድ ኢብራሂም የኑር መስጊድ ሙአዚን ናቸው። መጋቢ ኢዮብ አበበም የኢትዮጵያ ጠንካራ ለት ቤተክርስቲያን ዋና መጋቢ ናቸው። እንኳን ደህና መጣችሁ። መልካም፣ እንግዲህ ዛሬ የተገናኘንበት ዋና አብይ ምክንያታችን ባለፉት 27 ዓመታት ስልጣን ይዞ ኢትዮጵያን ሲመዘብር፣ ሲዘርፍ፣ ሲገድል የቆየው የህወሓት የሽብር ቡድን በኋላም ከስልጣን በህዝባዊ ትግልና በውስጣዊ የድርጅት ትግል ከስልጣን ከተወገደ በኋላ ወደ ጦርነት ያመራው የሽብር ቡድን የእምነት ተቋማትን እንዴት ይጠቀምባቸው እንደነበረ፣ ለራሱ ተልእኮ ጥፋት የእምነት ተቋማት ላይ የፈጸማቸው የነበሩ በደሎችን እያነሳን እንደመነሻ እነጋገራለን። በተለይ የእምነት ተቋማትን ማህበራዊ እሴቶቻቸው እንዲሰበሩ፣ የሃይማኖት አባቶች እንዳይከበሩ የማዋረድ ስራዎችን ይሰራ ነበረ። ባሉን መረጃዎች በተለያዩ እምነት ተቋማት የእነሱን ሰላዮች የእነሱ ደህንነቶች ጭምር ገብተው አገልግሎት ይሰጡ እንደነበረ ነው። ወይም ያንን የቤተክርስቲያን ወይም የአብያተ ክርስቲያን ቤተክርስቲያኖችን ስራዎችን ወስደው የስለላ ተግባር ጭምር ይፈጽሙበት እንደነበረ ነው የሚገለጠውና ባለፉት 27 ዓመታት ስልጣን ላይ የቆየው የሽብር ቡድን የእምነት ተቋማትን በምን መልኩ ነው ሲጠቀምባቸው የቆዩት? አባ አምደወርቅ ከእርሶ ልጀምር። በተለይ ኢትዮጵያ ኦርቶዶክስ ቤተክርስቲያንን ሲገባም ጀምሮ አላማዬ አማራና ኦርቶዶክስን ነው ማጥፋት መስበር ፍላጎት አለ ብሎ በማኒፌስቶ የጻፈ ድርጅት ከመሆኑ አንጻር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረሰው በደል ምን ይመስላል ይህ ድርጅት?
እሺ፣ በመጀመሪያ ለዚህ ፕሮግራም ስለጋበዛችሁኝ በጣም አመሰግናለሁኝ። ያው ሲጀምር ያ ቡድን ሲገባ ጀምሮ ቤተክርስቲያኒቱ ላይ ብዙ በደል ነው ያደረሰው። በመጀመሪያ ራሱ ወታደሩ ደህንነቱ ምኑ ወደ ሀገር ቤት ሲገባ ቄስ በመምሰል፣ መነኩሴ በመምሰል፣ አገልጋይ በመምሰል የገባ ቡድን ነው ያ ቡድን። በመሆኑም ጥግ ያደረገው ቤተክርስቲያንን ነበረ። የኔ ቢጤ መስሎ፣ አገልጋይ መስሎ፣ ደጀ ጸኝ መስሎ በየአብያተ ክርስቲያናቱ ተሰግስጎ ነው ይሰራ የነበረው። ቀን መነኩሴ መስሎ ቄስ መስሎ የሚሰራው ቡድን ማታ ማታ ደግሞ ያው መሸታ ቤት ይገባል፣ ሴት አዳሪ ቤት ይገባል። ከዚህ የተነሳ ቤተክርስቲያኒቱን በጣም ብዙ ጎድቷታል። አገልጋዮችና ተገልጋዮች ምእመናን እንዳይተማመኑ፣ በአገልጋዮች ላይ ልክ የስነ ምግባር ጉድለት እንዳለ፣ የስነ ምግባር ችግር እንዳለ በማስመሰል አገልጋዮችና ተገልጋዮች እንዳይተማመኑ አድርጎ ያለፈ ጊዜ ነው ያ ጊዜ። ከዚያም በተጨማሪ ዋናው ያ ቡድን ልክ እንደገባ 4 ኪሎ እንደተቆጣጠረ የነበሩትን ፓትርያርክ በማስወገድ ነው የራሱን ፓትርያርክ ተክቶ ነው ጉዞ የጀመረው። በዚህ መነሻነትም ቤተክርስቲያኒቱ ከሁለት ተከፍላ ቆይታለች። የውጭ ሲኖዶስና የውስጥ ሲኖዶስ በሚል አገልጋዮቹ በጣም ተከፋፍለው ነው የቆዩት። በተለይ በውጭ ዓለም ያሉ ምእመናን የውጩ ሲኖዶስ ተከታይና የሀገር ቤት ሲኖዶስ ተከታይ በሚል ተከፍለው አገልግሎታቸውን በአግባቡ መገልገል ማግኘት ያልቻሉበት፣ መንፈሳዊ ሕይወት የቀዘቀዘበት፣ ስጋዊነት ዓለማዊነት ጎልቶ የወጣበት ዘመን ነው የነበረው። በሌላም በኩል አገልጋዮቹ በዚያን ዘመን አብዛኛው አገልጋይ ከውጭ የመንግስት ደህንነት ነው፣ ቤተክርስቲያን ላይ ደግሞ አገልጋይ ነኝ ባይ ነው። በየቢሮ ተሰግስጎ ይሰራ የነበረ ኃይል ነው። ከዚህ የተነሳ አሁንም ልክ እንደቅድሙ በቤተ ክርስቲያኒቱ አባቶችና በምዕመኑ በኩል ትልቅ ክፍተት ተፈጥሯል። አሁን ድሮ የነበረን ተቀባይነት፣ ድሮ የነበረን ተሰሚነት፣ ድሮ የነበረን ተጽዕኖ ፈጣሪነት አሁን የለም። ያን ሀብት ያጣነው፣ ያን ተጽዕኖ ፈጣሪነት ያጣነው በዚህ በ27ቱ የዓመት ጉዞ ነው። ለምን? የቤተ ክርስቲያን ሰዎች ያልሆኑ ሰዎች ቤተ ክርስቲያንን ይመሯት ስለነበረ፣ ቤተክርስቲያን ውስጥ ስለነበሩ ነው። ቤተክርስቲያን ውስጥ ስለነበሩ ነው። ስለዚህ ከዚህ የተነሳ ቤተክርስቲያኒቱ ብዙ ጉዳት አጋጥሟታል። ብዙ ጉዳት በተለይ አሁን በመሪነት የሚቀመጡ የነበሩ ሰዎች በሙያ በስራ ልምድ በችሎታ ሳይሆን በማንነት ነው የነበረው። በማንነት ከመሆኑ የተነሳ ሙያ ያላቸው የቤተ ክርስቲያኒቱ ልጆች ድጓን ያክል ትምህርት ተምሮ የሐዲስ ኪዳን፣ የብሉይ ኪዳን፣ የቅኔ መምህራን ሆነው በሙያቸው ተመርቀው ስራ የማይይዙበት፣ የቡና ቤት ዘበኛ እየሆኑ፣ ጥበቃ እየሆኑ በየቦታው ተስፋ ቆርጠው አንዳንዶቹም በአርምሞ ያለፉበት የችግር ዘመን፣ የመከራ ዘመን ነው የነበረው። ያው ተጠቃሚዎቹም ነበሩ። ተጠቃሚዎቹ ጮሌዎች፣ አብረው መጓዝ የቻሉ፣ አብረው መንቀሳቀስ የቻሉ ናቸው። ብዙዎቹ የቤተ ክርስቲያን ሰዎች ግን ብልጣብልጥነቱ የሌላቸው የቤተ ክርስቲያኒቱ ሰዎች የተጎዱበት፣ እስካሁንም ድረስ በስነ ልቡናቸው ያነከሱበት ዘመን ሆኖ ነው ያለፈ ያ ዘመን።
መልካም አባ አምደወርቅ፣ ሼህ ሰኢድስ በኢትዮጵያ እስልምና ጉዳዮች ላይ ከፍተኛ አሻጥሮች ይፈጽም እንደነበረ የአደባባይ ሚስጥር ነው። በተለይ የሙስሊሙ ምእመን መብቱን በጠየቀበት ወቅት ላይ ያደርጋቸው የነበሩ በደሎች፣ ግድያዎች፣ እስራቶች በሰፊ ሁኔታ ይታይ ነበርና የኢትዮጵያ እስልምና ጉዳዮች ሃይማኖታዊ ተልእኮን ከመፈጸም አንጻር ይህ ቡድን ተገቢውን ተልእኮ እንዳይፈጽም ያደርግበት የነበረው እንቅፋት፣ ይሰራበት የነበረው ሴራ፣ ከውስጥ ገብቶ የተቋሙን ሰላማዊ ሁኔታ ከመረበሽ ረገድ ይፈጽም የነበረው ደባ ምን መልክ ነበረው ከእስልምና ጉዳዮች አንጻር?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው 27 ዓመታት የሚታይ ሜዳ ግልጽ የሆነ ነገር ነው፣ የማይደበቅ ነው እና የእስልምና ጠቅላይ መጅልስ ነበረ የበፊት የነበረው ማለት ነው። እና የሚገቡት የነበረው እርስ በርስ በመተዋወቅ ለቦታው ተገቢ ያልሆኑ ሰዎች ይገቡበት ነበረ። ይሄ ከባድ ተጽዕኖ ነበረ። ማለትም በቀበሌ በወረዳ እያለ በክፍለ ከተማ የተመረጡ አይደሉም። ይሄ ትልቅ ተጽዕኖ ነው ያመጣብን እና ያ በዛ ሰዓት ላይ ሁሉም በየዘመዱ ማለት ነው ማለት ያለ እውቀቱ እያስቀመጠው አሁን ለራሳችን መካነ መቃብር ቦታ የታጠረ ቦታ የለንም። የተሰጠንም ቦታም አልታጠረም። ሁሉም ገብቶ መጅሊስ ገብቶ ለራሱ ብቻ በልቶ የሚወጣን እንጂ የሚዘርፍ ነው እንጂ ለህዝቡ የሚያገለግል የለም። መንግስት ቦታ የሰጠንም የታጠረው የለም። መጅሊስ አያጥረውም። እኔ አሁን በበኩሌ በግሌ ተነስቼ ማለት ነው ይሄ ኮልፌ መቃብር ስነ መቃብር የሚገኘው ማለት ነው ለጽዳት አገልግሎት ብዬ ፍቃድ ከመጅሊሱ ወስጄ በግሌ እንቅስቃሴ አድርጌ ማለት ነው አሁን የምታዩት ቦታ ደረሰ እና መጅሊስ አባት አልነበረውም። አሁን የጀመርኩት ያው ከ15 ዓመት በፊት ነው ጽዳት የኮልፌ መካነ መቃብርን ጽዳት የጀመርኩት።
ማለት ግን ከሱ ባሻገር ቀደም ሰፋ አድርጌ ያነሷቸው ነጥቦች በመመለከታቸው ተቋሙ እንደ ተቋም የእምነታዊ ወይም የዲን ነው የሚባለው በእስልምና እሳቤና የዲን ተልእኮውን ከመወጣት አንጻር ሃይማኖታዊ ተልእኮውን እንዳይወጣ የነበሩባቸው እንቅፋቶች ምንድን ነበሩ?
በጣም እንቅፋት ከባድ እንቅፋት ነበረ የሚታይ ማለት ነው። ለራሳቸው ብቻ ዘርፈው መውጣት ነው እንጂ ሌላ ተክተው እንደገና ለራሳቸው ብቻ ዘርፈው መውጣት ነው እንጂ ለህዝቡ ያሰቡለት ለእስልምና ያሰቡት ነገር የለም።
መብት ጥያቄ ያነሱ የነበሩትም ይታሰሩ ነበር፣ ይገረፉ ነበር፣ ከሀገር እንዲሰደዱ ይደረጉ ነበር። እኔ እንኳን ባለኝ መረጃ።
አዎ፣ ያም ይሄን ሁሉ ግፍ ሲበዛ ሰው ምን ያደርግ ገባ እና በዛም ሁኔታ እስካሁን ያው መጅልሱ እንዳለ ነው እንጂ ምርጫ ከወረዳ ጀምሮ ከመጅሊስ ጀምሮ ምርጫ አልተካሄደም። ግን አብይ በመምጣቱ ያ የተበታተኑ ሙስሊሞችን አንድ አድርጎ እንደ ለሀገር ማለት በሃይማኖትም ሆነ በዘር ሀረግ ሳይለዩ ለሀገር እንደ ቋሚ ማገር እንዲቆሙ አደረገ እና ይሄ ቦታ መድረሳችን ትልቅ ተስፋ አለን። አልሐምዱሊላህ ለወደፊትም ሀገራችን ትፈካለች በዚህ ሁኔታ ማለት ነው።
መልካም፣ ወደ መጋቢ ልሂድ። መጋቢ፣ እንግዲህ በተለይ የህወሓት የሽብር ቡድን ስልጣን ላይ በነበረበት ቀደም ሲሉ አባ አምደወርቅ እንዳነሱትም የሃይማኖት ተቋማት መሪዎችን የማሳነስ ስራ ነበር ይሰራ የነበረውና ከወንጌላውያን አብያተ ክርስቲያን አንጻር በተለይ የሃይማኖት መሪዎች መንፈሳዊ ተልዕኳቸውን እንዳይወጡ ከመንፈሳዊ ተልእኮና እሳቤ ያላቸውን በማግለል አዳዲስ በእሳቤም በአስተሳሰብም ተከታዩ ወደ ስጋዊ ፍላጎትን ብቻ የሚመሩትን መንፈሳዊ ዓላማና ተልእኮ ያላቸውን ወደኋላ እንዲቀሩ የሚደረግባቸው ሴራዎች እንደነበሩ ይገለጣልና ከወንጌላውያን አብያተ ክርስቲያን አንጻር ይሰሩ የነበሩ ሴራዎች እዛ አካባቢ የነበረውን የመከባበር እሴት እንዲላሽቅ በዚህ ድርጊት ይሰሩ የነበሩ ጣልቃ ገብነቶች ምን መልክ ነበራቸው?
ከአባ ጋር የሚተያይ ሀሳብ ነው ያለኝ። መቼስ ሃይማኖት ያለ ሀገር አይኖርም። አንዳንዱ ሸክሙና የኢትዮጵያ ሕልውና ሁለንተናውን የተቆጣጠረው ሰው አለ። ኢትዮጵያ የሚለውን vision ና ራዕይ እርግጥ ለማጥፋት ብዙ ሙከራ ተሰርቷል። በፕሮቴስታንት እምነት ውስጥ በእኔ license የወሰድኩት በ86 ዓመተ ምህረት ሀገር በቀል ብዬ ስወጣ ከነበርኩበት ቤተክርስቲያን ወጥቼ መንፈሱ ደስ ስላላለኝ፣ ወንጌሉ ደግሞ ከዘር ከቋንቋ ከወገን አጓይቶ ለርስቱ አንድ ሕዝብ አድርጓቸዋል ስለሚል ዘረኝነትን ስለማይደግፍ ልክ እንደወጣው ጉዳዩን በቅርብ በጥናት ከመረጥኳቸው ከቦርድ አባላቶች እጠና ጀመረ። ከዛ በ86 ዓመተ ምህረት አቤቱ እንደ ተስፋ ቃል ኢትዮጵያን አስባት ዘንዶውን ውጋና ከጠላት አድናት ብዬ ስሰራ እጄን በጥቁር በሰንሰለት ታስሬ ቢትልስ ለብሼ ጥቁር መነጽር አድርጌ ለምን የ art ኡ ስራ ውስጥ ለረጅም ጊዜ ስለነበርኩበት art ጥበብ ከፈጣሪ ዘንድ ነው የሚሰጠው። ይሄ ሰው በኢትዮጵያ ላይ ትኩረት ያደርጋል። ሁለንተናዊ መቼስ እቺ አገር እንዳትጠፋ ዳግም ይሄ የኢትዮጵያ ባንዲራ እነሱ ጨርቅ ነው ድንች መጠቅለያ ቢሉትም ዳግም እግዚአብሔር ምድርን እንዳያጠፋ ምልክት በሰማይ ያሳየበት ነው። እዚህ ባንዲራ ነው አባቶቻችን አያቶቻችን የሞቱት። ይህ ሁለንተናችንን የሚገልጽ ማንነት ስለሆነ ነው በሁለንተና በመኪናዬም በምኔም የማደርገው እና እኔም በከፍተኛ ሁኔታ ይከታተሉኝ ጀመር። 97 ምርጫ 97 ላይ ሆሳና ላይ በዚህ በክርክሩ ጉዳይ ላይ ገባው ከቅንጅት ጋር ከነበረው ወቅት ጋር። ለምን እነዚህ በመሰረቱ ከኢትዮጵያ ማዕፀን የተፈጠሩም ሳይሆን የሚመስለኝ የእንግዴ ልጆች ናቸው የሚመስለኝ። እንግዴ ልጅ ተቆርጦ ነው የሚጣለው እና የሚያደርጉት በዛ የሐሰት ትንቢት ተናጋሪ ያላቸው፣ የሐሰት ሰባኪ ያላቸው፣ በጎ አድራጎት ድርጅት አስመስለው ሕፃናትን በዚህ በኬንያና በስዋዚላንድ እያስወጡ እንዲታረዱ ይደረጋል። ከባድ ከባድ በጎ አድራጎት ድርጅት የሚመስል ነገር ግን ልጆች የሚታረዱበት ቦታ ደግሞ ከ South Africa ላይ ኩላሊትና ልብ የሚሸጡ ሰዎችም ነበሩ እና እንኳን እግዚአብሔር ሊታወቅና ስሙ ሊፈራ ይሄ ክፋት አሰራር እነሱ ነበሩ በጥልቅ ገብተው እኔን ወዲያው 97 license ኤን ቀሙኝ። ከሀገር እንደወጣ የግድያ ሙከራ አደረጉብኝ። ሶስት ልጆች የወለደችልኝ ባለቤት እሷን ገደሏት። ብዙ አይነት ነገሮች የተፈጠሩ ነገር ነበር። ከዛ በኋላ እኔም ስሜን ለውጬ ከዚህ ሀገር ተሰድጄ ለውጡ ትንሽ ስላልተመቸኝ ከዛም በኋላ ራሴን ለውጬ ተቀመጥኩ። ከዛም በኋላ አሁንም ሀገር ሰላም ከሌለ ሃይማኖት አይኖርም። አሁንም ጦርነቴን በኪነ ጥበቡ ውስጥ ገብቼ መፋለም ጀመርኩ። ዶክተር ጥላሁን ገሰሰ ሲሞት ውሻዬ ይጮሃል የቤቴ እንስሳ ሰው ዝም ብሎኛል ለእኔ ልነሳ የሚል ስሰራ አሁንም አንተ ሰው እንፈልጋለን። አሁንም እስር ቤት ያው ቅጥቀጣም የተለመደ ነው። የራሴ ወንድሞች ናቸው አሳልፈው የሚሰጡኝ። ማለት በሃይማኖት ውስጥ ያሉ የታጩ ሰዎች አሉ የመለመሏቸው። ሉሲፈር እንደነሱ የሚሰራ አይመስለኝም። እነዚህ ሰዎች danger ናቸው። ለዚህም ነው አሁን በቅርቡ የጻፍኩት መጽሐፍ አለ። 27 ዓመት ኢትዮጵያችን ፈርሳ ወንድም በወንድሙ በጥፋት ሲነሳ ሌብነት ስራ ነው ተብሎ ሲታወጅ መተማመን ጠፍቶ ሁሉም ሲሆን አራጅ ነውጡ ለለውጥ ሆነ ያሰበን ፈጣሪ ሙሴን አስነሳልን ቀንበርን ሰባሪ እንጂ እነዚህን ሰዎች ማንም አያነሳቸውም፣ ማንም አያነሳቸውም። እና ፈጣሪ በቃ ብሎ የህፃናቱ፣ የወጣቱ፣ የእናቶች፣ የአባቶች ደም በእጃቸው ላይ ስለሚጮህ ከዛው ከወጡበት ደደቢት በረሃ መልሶ ከተታቸው። ስለዚህ ሃይማኖት ተበላሽቶ ነበር። አሁን ነው ተሃድሶ ውስጥ የገባ ነው። አሁን ነው ለውጥ የመጣው። አሁን ነው የሚታይ ነገር። ያኔ የጨለማ ጊዜ ነው።
አሁን ግን ብርሃኑ ሁሉን ነገር ፍንትው አድርጎ እንድናይ፣ እንድንረዳ፣ እንድናውቅ ብቃትንም ሰጠን።
መልካም መጋቢ አባ ወደ እርሶ ልምጣና እንግዲህ የህወሓት የሽብር ቡድን በለውጡ ኃይል ተገፍቶ መቀሌ ከገባ በኋላ ሴራዎችን በመሸረብ ዳግም ወደ ስልጣን ለመምጣት በርካታ ጥፋቶችን ያደረገው፣ በተለያዩ አካባቢዎች አመፅና ሁከቶችን በመፍጠር የበርካታ ዜጎች ሰብአዊ ቀውስ እንዲደርስ የሰብአዊነት በሰብአዊነት ላይ እርምጃ ወስዷል። በርካታ ዜጎች ተገድለዋል። ሀብት ንብረት ወድሟል። ወደ ጦርነት ከገባ በኋላም በተለየ መልኩ ሃይማኖት ተቋማትን የሚያጠቃባት ሁኔታዎች አሉና እንደው ይህ አካሄዱ ምንድን ነው የሚያሳይ? የዚህ ድርጅት ፍላጎቱ ምንድን ነው? በቤተክርስቲያኗ ላይ በተለይ በእርሶ ከመጡበት አንጻር እንመለከተውና ቤተክርስቲያኗ ላይ ምንድን ነው የሚፈልግ እስክንል ድረስ ነው በምእመኑም በእምነት ተቋማ ላይም ግፍ እየፈጸመ የሚገኘውና ወደ ጦርነት ከገባ በኋላ ቤተክርስቲያኗ ላይ ያደረሰው መከራና በደል ምን ይመስላል?
እሺ መልካም። ይህ ድርጅት ያው ገና ከመጀመሪያው ከ83 ወደዚህ ብንነሳ መጀመሪያ ሲመጣ የሆኑን ትተን ዓላማው ኢትዮጵያዊነትን ማፍረስ ይመስለኛል። ኢትዮጵያዊነትን ማጥፋት ነው። ለዚያም ነው በነበረው የስልጣን ዘመን ኢትዮጵያ ሀገሬ ብሎ አይደለም የሚጠራው፣ ሀገራችን ብቻ ነው። ኢትዮጵያ የሚለውን ቃል ሀገሪቱ እያለ ነው የሚጠቀመው።
ሀገሪቱ እያለ ነው የሚጠቀመው።
ኢትዮጵያ የሚለውን ቃል አይጠቀምም። አሁን አሁን ስናጠናው ኢትዮጵያን ማፍረስ ነው። ስለዚህ ኢትዮጵያን ለማፍረስ ደግሞ የግዴታ መፍረስ ያለባቸው ተቋማት አሉ። ከነዚያ መካከል አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሙስሊሙ ጋር ከፕሮቴስታንቱ ጋር በህብረት የምትኖር ቤተክርስቲያን ናት። ሃይማኖቷን እንደ ሃይማኖት ጠብቃ በማህበራዊ ኑሮዋ ግን ያለ ትልቁ ሀብቷ ከሁሉም ጋር ቢቻላችሁ ከሁሉም ጋር በፍቅር ኑሩ ነው፣ በሰላም ኑሩ ነው። ባልንጀራ እንደራስህ ውደድ ነው የቤተክርስቲያኒቱ መልእክት። ባልንጀራህን ማለት በእምነት የሚመስልህን በስጋ የሚዘመድህን ብቻ ማለት አይደለም። ሰው የሆነውን ሁሉ እንደራስህ ውደድ ነው የቤተክርስቲያኒቱ መልእክት። ይሄ መልእክት ደግሞ ኢትዮጵያዊነትን ነው የሚያቀነቅነው፣ ኢትዮጵያዊነትን ነው የሚሰብከው። በተለያየ ነገር የተለያየውን የተጣላውን ህብረተሰብ የመስቀል ዕለት ሰብስባ የጥምቀት ዕለት ሰብስባ አንድ አድርጋ አንድ ሁኑ ብላ አንድ መልእክት አስርጻ ነው የምትልከው። ስለዚህ የኢትዮጵያ ቤተክርስቲያን የሀገርን ዳር ድንበር የምትጠብቅ ቤተክርስቲያን ናት። የመጀመሪያውን ታሪክም ስናይ በአፄ ምኒልክ ጊዜ የዘመቱ ቄሶች ናቸው፣ መነኮሳቱ ናቸው፣ ታቦቱ ጭምር ነው የዘመተው የሀገር ጉዳይ ስለሆነ። እና አቡነ ጴጥሮስ የተሰዉት ሀገራችን ኢትዮጵያ አትፈርስም፣ ለጠላት አንሰጥም ብለው ነው። እና አቡነ ሚካኤል የሞቱት ቤተክርስቲያኒቱን ለጠላት አንሰጥም፣ ተዋጋ፣ ሀገርህን ጠብቅ ብለው የኢትዮጵያን ሕዝብ ስላነቁ ነው። ሙስሊሙንም ክርስቲያኑንም አይዞ በርታ እያለች ነው ቤተክርስቲያን ታቦቷን መስቀሏን ይዛ ከኋላ ደጀን ሆና ስንቅ እያቀበለች እናቶችን አባቶችን እያበረታች በየቤተ ክርስቲያኑ የጦር ቀጠና በሆነው አካባቢ ህዝቡ ስንቅ እንዲያቀብል ስንቅ እንዲያዘጋጅ እየሰበከች ነው ጠላትን ያጠፋቸው። ስለዚህ ቤተክርስቲያኒቱ አንድነትን ስለምትሰብክ ቤተክርስቲያኒቱን ለማጥፋት ብዙ ብዙ ሴራ ተሲሯል። በይፋም ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አከርካሪዋን ሰብረናታል ብለው ተናግረዋል። እንግዲህ ለንስሐ እግዚአብሔር የሰጣቸውን እድሜ ያልተጠቀሙት ሽማግሌው ይህን የተናገሩት አከርካሪዋን ሰብረናታል። ይህ ማለት እኛ ሳናውቅ ቤተክርስቲያኒቱን ለማፍረስ ብዙ ስራ ተሰርቷል ማለት ነው። ቤተክርስቲያኒቱን ለማፍረስ ደግሞ ይጥሩ የነበረው ሀገሪቱን ለማፍረስ ነው። ከዚያ የተነሳ ነው አሁን ዳግም ስልጣን ለመያዝ በሚደረገው ሩጫ ላይ target የተደረገችው ቤተክርስቲያን ናት። እንግዲህ እነ ጨጨሆ መድኃኔዓለምን የመሰሉ ጥንታውያን አብያተ ክርስቲያናት፣ እነ ጭና ተክለ ሃይማኖትን የመሰሉ ብዙ ቅርስ ያላቸው ብዙ ሀብት ያላቸው የጸሎት ስፍራዎች፣ የቅድስና ስፍራዎች በጥይት ነው የተመቱት። እኔ በጣም ይገርመኛል። እኛ እንደ ቤተ ክርስቲያን ሁሉንም ነው፣ ሁሉም የኛ ህዝብ ነው። የትግራይ ህዝብ ህዝባችን ነው። እናቶች እናቶቻችን ናቸው። በተለይ እኛ እየዞርን እየለመን ነው የተማርነው የኛ የቤተ ክርስቲያን ተማሪዎች እና የትግሬ ቤት ነው፣ የአማራ ቤት ነው፣ የኦሮሞ ቤት ነው፣ ሁሉም ዘመዳችን ሁሉም ወገናችን ነው እና የትግራይ ህዝብ አብዛኛው በክርስትናው የጸና ነው። ግን ከዚያ ህብረተሰብ የወጣው የአሁኑ ጉድ ግን እኔ የትግራይ ህዝብ አይመስለኝም። በእውነት ሃይማኖት ያለው ሰው እንኳን ክርስቲያን ቤተክርስቲያን አይደለም ኢትዮጵያዊ ክርስቲያን መስጊድ አያፈርስም። ኢትዮጵያዊ ሙስሊም መስጊድ አይደለም ቤተክርስቲያን አያፈርስም። የሃይማኖት ስፍራ የተከበረ ነው። የፕሮቴስታንት የ church የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አያፈርሱም። የጸሎት ስፍራ ነው። ምንም ይሁን ምንም ይሁን ከዚያ ከጸሎት ስፍራ ላይ የሚመለከው እግዚአብሔር ነው።
የሚጠራው የእግዚአብሔር ስም ነው። የሚሰበከው አንድነት ነው፣ ቅድስና ነው። እና እኔ አሁን ያለው ቡድን እኔ ኢትዮጵያዊ ነው ለማለት በጣም ራሱ ይከብደኛል። ምክንያቱም ፈረስ ሆኖ ነው እየተጓዘ ያለው፣ ጋላቢው ሌላ ነው። ጋላቢው ደግሞ የሚፈልገው ሀገሪቱን ማፍረስ፣ ህዝቡን መበታተን፣ የሀገሪቱን ሀብት ማዕድኗን፣ ወርቋን፣ ነዳጇን እኛን በታትኖ እኛን አጥፍቶ መውሰድ ነው። ስለዚህ ያን ለማድረግ የግዴታ ቤተክርስቲያኒቱን ማፍረስ፣ ሀገሪቱን ማፍረስ ነው። ሀገሪቱን ለማፍረስ ቤተክርስቲያንን ማፍረስ ነው። ከዚህ የተነሳ አሁን target ተደርገው እየተመቱ ያሉ አብያተ ክርስቲያናት ናቸው እየታረዱ ያሉት። አብዛኛው በዚህ አካባቢ ደግሞ ክርስቲያኑ የሚበዛበት አካባቢ ስለሆነ ክርስቲያኑ ነው። ወሎ አካባቢ ሙስሊሙ ነው እየታረደ ያለው። የእምነት አባቶች ናቸው እየሞቱ ያሉት። የካህን ሚስት ናት እየተደፈረች ያለችው። የካህን ሚስት በጣም ነውር ነው። እናት ከልጆቿ ፊት በጣም ይሄ ሃይማኖት አይደለም ኢትዮጵያዊው ባህል ራሱ አይፈቅድም። ኢትዮጵያዊ ባህላችን ራሱ አይፈቅድም። በጣም ነውር ነው እና በጣም ነውረኛ የሆነ ህብረተሰብ ነው። አሁን በእውነት ነውረኛ የሆነ ቡድን ነው ይህ ቡድን። እና ከልጆች ፊት ልጆችን ከወላጆች ፊት የሚደፍር፣ ሽማግሎቹን የሚገል፣ ከዚህ በፊት ያልተደረገውን ተደረገ እያለ ኢትዮጵያን ለመበታተን አማራ በኦሮሞ ላይ ይህን ሰርቷል፣ ኦሮሞ በአማራ ላይ ይህን ሰርቷል፣ ሌላው እያለ እንዲሁ የሐሰት ትርክት ሲተርክ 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 ኖረ። ያ የሐሰት ትርክት ነበር። ያን የሐሰት ትርክት ግን እርሱ በድርጊት አሳይቶናል። እሱ በድርጊት አሳይቶናል። ወታደሮች ነግረውናል፣ ጡት ቆርጠዋል። ሴት ልጅ በባዕድ ነገር ሰውነቷ እስከሚቆስል ድረስ ሴት ልጅ ያን ያክል ነው በደል የደረሰባት። እና በቤተ ክርስቲያኒቱ ላይ፣ በክርስቲያኖች ላይ፣ በኢትዮጵያውያን ላይ፣ እንዳጠቃላይ በኢትዮጵያውያን ላይ የደረሰው በደል እኔ ሃይማኖት ካለው ቡድንና ሃይማኖት ካለው ህብረተሰብ የሚጠበቅ አይደለም። ይሄ ሃይማኖት የለሹ ራሱ ሃይማኖት የለሽ ሃይማኖት የሌለው ኢትዮጵያዊ ይህን አያደርገውም። ኢትዮጵያዊነት ራሱ የተሻለ ሀብት ስለሆነ፣ የተሻለ ጸጋ ስለሆነ፣ ኢትዮጵያዊነት ራሱ ከፍታ ስለሆነ ኢትዮጵያዊ ባህልና እሴት ያለው ሰው ራሱ ይህን አያደርግም። እና ምን አይነት ስልጠና እንደተሰጣቸው፣ የት እንዳደጉ፣ የት እንደኖሩም ይህን እያደረጉ ያሉ ሰዎች አይገባኝም። ስለዚህ አሁን ግንባር ቀደም ሆና እየተበደለች ያለች ቤተክርስቲያኒቱ ናት። የቤተክርስቲያኒቱ አገልጋዮች ናቸው። መላው ኢትዮጵያውያን ናቸው አሁንም እየተፈተኑ ያሉት።
መልካም አባ አምደወርቅ፣ ሼህ ኢድ በእርሶ በኩል ልምጣ። እንግዲህ የእስልምና እምነት ተቋማትን መስጊዶችን በዚህ ጦርነት ሂደት ላይ ሆን ብሎ ጥቃት ፈጽሞባቸዋል። እንግዲህ ታሪካዊ የአልነጃሽ መስጊድ ጭምር ነው ይህ የሽብር ቡድን ጥቃት የፈጸመበት። ወደ ወሎ ከመጣም መድረሳ ላይ የነበሩ ህጻናት ጭምር ነው፣ ቁርአን እየቀሩ የነበሩ ህጻናቶች ናቸው በዚህ የሽብር ቡድን የተገደሉት፣ መድረሳዎቻቸው እንዲረሸኑ የተደረጉት። እና ይህ ቡድን በእነዚህ በተለይ በመስጊዶች አካባቢ የፈጸመውን ወንጀል እንዴት ነው የሚያዩት? በእስልምና አማኙ ላይ እያካሄደ ያለውን ወንጀል እንዴት ነው የሚገልጹት? እንዴት ተመለከቱት የዚህ ሁሉ ወንጀል ነው?
ቢስሚላህ አልሐምዱሊላህ። ያው መነሻው መጀመሪያ አንድ ሰው እናቱን አይበድልም። ሰው እናቱን አይበድልም። ግን እነኚህ ሰው ናቸው ወይስ አውሬ ናቸው? ከአውሬም በታች ናቸው። በእስልምናም ቦታም የላቸውም። በምንም ሃይማኖት ቦታ እንደሌላቸው ተጠቀሰልን፣ ተገለጸልን። እና ባጭሩ እነኚህ ሰዎች የሸይጣን ግብረ አበር፣ የሰው መልክ ነው የያዙት እንጂ የሸይጣን ግብረ አበር፣ ሕሊናቸው እንኳን የማይወቅሳቸው እና ድርጊቱ በጣም የሚያሳቅቅ፣ ለመናገር እንኳን የሚከብድ የሆነ ድርጊት ነው የሰሩት። ይህን ድርጊታቸውን እኛ እናወግዘዋለን እና ሁላችንም ወደ ሃይማኖት ስንመለስ ስነ ምግባር ዋናው መስፈርት ስነ ምግባር ነው። ምንም ስነ ምግባር የሌላቸው ሰዎች ናቸው እና ሁልጊዜም ዱዓ ማድረግ ያለብን በሰይጣንና በግብረ አበሩ ጠብቀን እያልን ጸሎት ማድረግ አለብን። አሁን ለወደፊትም እንዲጠብቀን ድራሻቸው እንዲጠፉ ጸሎት ማድረግ አለብን። በጋራ ጸሎት ማድረግ አለብን እና ይሄ በዚህ ጊዜ የመጣብንን አደጋ በጋራ ኢንሻአላህ እናጠፋዋለን እና በአስቸኳይ ወደ ልማት ለመግባት አላህ ያብቃን እላለው። በዚሁ የሚለው ነገር ምን አለ? በአሁኑ ሰዓት የመጣውን አደጋ ለመደምሰስ የግድ ሁላችንም ጦር ሜዳ ላንሄድ እንችላለን። ባለንበት ባለን ነገር መዝማት አለብን። ባለን ነገር መዝማት አለብን። ለምሳሌ ደም ቢሆን መለገስ አለብን። በገንዘባችን በጉልበታችን ከሰራዊቱ ጎን መቆም አለብን እላለሁኝ። የሃይማኖት ተቋማትን የሚያወድሙ፣ የህዝብ ንብረትን የሚዘርፉ፣ የሀገርን ውድቀት የሚሹ የሰይጣን ግብረአበሮች፣ ሀገርን ለማፍረስ የሚያሴሩ ጨካኞች መናፊቆች ላይ ፈጣሪ ሆይ ቁጣህን በአስቸኳይ አውርድባቸው። ለአባቶቻችን ድል እንዳጎናጸፍካቸው ለኛም ድል አጎናጽፈን።
መልካም ሼህ፣ ወደ መጋቢ ልሂድ። መጋቢ፣ እንግዲህ የሃይማኖት ተቋማት ላይ የደረሱትን ውድመቶች አንስተናል። በሰብአዊነት ላይ እየደረሰ ያሉ ኪሳራዎች አሉ፣ ውድመቶች አሉ። በርካታ ወጣቶች ናቸው በተለይ በዚህ ዘመቻ ላይ የተገደዱ፣ ከትግራይም ህዝባችን የትግራይም ህዝብ ወደዚህ ጦርነት እያስገደደ የሚያስገባቸው በርካታ ወጣቶች ናቸው። በዚህም በወገን ኃይልም በኩል ያለው ህዝቡን እየጨፈጨፈ ሰብአዊ ኢኮኖሚያዊ ኪሳራ እያደረሰ የሚገኝ ድርጅት ከመሆኑ አንጻር እየፈጸመ ያለውን የሰብአዊ መብት ረገጣዎች፣ ግድያዎች፣ ጭፍጨፋዎች፣ አፈናዎች አሁን እየፈጸማቸው ያሉ ድርጊቶችን እንዴት ነው የሚመለከቷቸው? በተለይ በጭና ተክለ ሃይማኖት፣ በማይካድራ፣ ደሴ ላይ ከመጣ በኋላ ኮምቦልቻ ላይ ከ100 በላይ የሆኑ ወጣቶችን ነው ሰብስቦ የረሸነውና ይሄ ድርጅት በሰብአዊነት ላይ እየፈጸመው ያለውን ወንጀል እንዴት ነው የሚመለከቱት? ከሃይማኖት አስተምህሮ አንጻርስ የዚህ የድርጅት አካሄድ ምንድን ነው የሚያሳየን? ምን አይነት ድርጅት ነው?
እኔ ስም ላወጣለት ግራ ይገባኛል። መጽሐፍ ቅዱሳችን በቅዱስ መዝሙረ ዳዊት ምዕራፍ 74 ቁጥር 14 ላይ የሚናገረው ቃል አለ። አንተም የዘንዶውን ራስ ትቀጠቅጣለህ፣ ለኢትዮጵያ ሰዎች ምግባቸውን ትሰጣቸዋለህ። ይሄ ቃል ለብዙ ጊዜ ይሄ ዘንዶ ምንድን ነው ብዬ ራሴ በምጽፋቸው በምሰራቸው ነገሮች ብዙ ጊዜ አስብ ነበረ። ዘንዶ ክሩክ ነው፣ ጨካኝ ነው። ያገኘውን ማጥፋት የገዛ ልጁንም ደም የሚጠጣ ነው። ዘንዶ ከባድ ነው እና እነዚህ ለኢትዮጵያ ላይ ከአጼዎቹና ከነገስታቱ ጊዜ ጀምሮ የነበሩ አሁን የተፈጠሩ ሳይሆን ብዙ የባንዳነት ስራ ንጉሱም ወደ እንግሊዝ ሀገር በሄዱ ጊዜ ከተማውን ሲያጠራምሱ የነበሩት እነሱ ነበሩ። ታሪክ ያስቀምጣል። ይሄ ነገር ደግሞ ሊሰወር አይችልም፣ ወደፊትም መውጣት አለበት። እነዚህ ሰዎች እምነትም የላቸውም፣ ፈጣሪንም አያውቁትም። ሲኦል ነው መጨረሻችን ያሉ ሰዎች ከሲኦል ጋር የተማማሩ እነዚህን ሰዎች በምን አይነት መንገድ እንዳስቀመ እኔ እኮ ግራ ይገባኛል። አንዳንዴ ሳስበው ሲኦል ነው መጨረሻችን፣ ሲኦል ድረስ እንገባለን፣ ፍጻሜያቸውም መግቢያቸውም ሲኦል እንደሆነ ያውቁት ነበር። እብድ መስለው ለማኝ መስለው በቃ ተራ ስራ ውስጥ ነው የሚገኙት እነዚህ ሰዎች እና ለዚህ ለክፉ ስራ እንዴት እንደተሰጡም ይገርመኛል። ይሄ ለኢትዮጵያ ሕዝብ ብቶ ደስ ይለኛል። ነገር ግን ከዚህ በኋላ ላይ መውሰድ የሚገባንን ነገር አትኩረንና በንቃት መጠበቅ ያለብን ጊዜ ያለንበት ወቅት ራሱ ያስገድደናል። እቺ ሀገር ከሌለች ሁላችንም የለንም። እነሱ ደግሞ ለማጥፋት እንስሳ እንዴት ይገደላል? እጽዋት እንዴት ይፈርሳል? እጽዋት እንዴት ያበላሻሉ? ቤት እንዴት ያፈርሳሉ? ሴጣን ራሱ ቢጠየቅ እኔ ይህንን ነገር አላቅም ከእነሱ ነው የተማርኩት ሳይል አይቀርም። ራሱ የሚያውቀው አይመስለኝም።
በድዋም በጸሎትም በጸበልም ሰይጣን ይርቃል እኮ። እነዚህ ሰዎች እኮ በምንም አይነት መንገድ ሊርቁ አልቻሉም። ኢትዮጵያ ላይ ሊጥ ከመስረቅ ውጪ የወረደ የወደቀ የበሰበሰ ፖለቲካ አመለካከታቸው ሁሉ የጠፋ የተበላሹ ሰዎች ናቸው። ስለዚህ ለኢትዮጵያ ሕዝብ እነዚህ እኔ በምን አይነት ጭራቅነት በምን አይነት ስዕል እንደምስላቸው ራሱ ግራ ይገባኛል።
የጠቅላይ ሚኒስትሩ በግንባር ተገኝቶ ሰራዊቱን ለመምራት ያደረጉት እንቅስቃሴ በኢትዮጵያን ሕዝቦች ላይ የፈጠረው መነሳሳት እንዴት ተመለከቱት? እንዴት አዩት? የጠቅላይ ሚኒስትሩ በግንባር መገኘት።
እሺ፣ አመሰግናለሁ። በጣም ጥሩ ጥያቄ ነው። ክቡር ጠቅላይ ሚኒስትራችን እኔ ታሪካቸውን በሶስት ከፍዬ ነው የማየው፣ ከህዝቡ ከህብረተሰቡ የምንረዳው ማለት ነው። ልክ እንደመጡ ያው ያ እስራኤልን ያን ከግማሽ ሚሊዮን በላይ የነበረውን ህዝብ ከፈርዖን ጋር ታግሎ በጸሎት በተአምራት ከምድረ ግብፅ አውጥቶ ወደ ምድረ ርስት ያገባው ሙሴ፣ ያ ባህሩን የከፈለው የኤርትራን ባህር የከፈለው ሙሴ እንደመጣ ነው የኢትዮጵያ ህዝብ የቆጠረው። ምክንያቱም ብዙ መከራዎች ተከፍለዋል፣ ብዙ ችግሮች ተወግደዋል፣ ነፃነቶች መጥተዋል ብለን ተስፋ ስላደረግን በተለይ ስንኖር ኢትዮጵያውያንን ስንሞት ደግሞ ኢትዮጵያንን ያሉት ቋንቋ፣ ያው ሰው ሲሞት ወደ አፈርነት ነው የሚለወጠው። አፈር ሆነን ኢትዮጵያን ሆናለን፣ ሳለን ግን ኢትዮጵያውያንን ብለው በገለጹት ቋንቋ ህዝቡ ተማርኮ ዳር እስከ ዳር ሁሉም ማለት ይቻላል ሆ ብሎ ነው የተቀበላቸው። በኋላ ይሄ አንደኛው የመጀመሪያው ታሪክ ነው በህዝቡ ላይ ያለው። የእሳቸው ታሪክ ወጥ ታሪክ ሊሆን ይችላል። የህዝቡን መረዳት ነው ለመግለጽ የፈለጉት። በኋላ ከመሃል ግን በጣም ብዙ ቁርሾዎች ነበሩ፣ ብዙ ችግሮች ነበሩ። በጣም ብዙ ችግር ደርሷል። መቼም ያልደረሰ መከራ የለም። በየቦታው ሰው ይሞት ነበረ። በወለጋ ሰው ይሞታል። በየአካባቢው ሞት ነው የምንሰማው፣ የሞት መርዶ ነበር። ከዚያ ያን ጊዜ ደግሞ ህዝቡ ብዥታ ውስጥ ገብቶ ነበረ። ቆይ እኒህ መሪ እንዲህ ናቸው፣ ለምንድን ነው ሸኔን የማይመቱት፣ ገዳዮችን የማያጠፉ የሚል ስሜት ጥርጣሬ ያድሮበት ነበረ። እኔ እንደምረዳው ግን እሳቸው ጭንቀት ውስጥ ነበሩ፣ ስራ እየሰሩ ነበር ማለት ነው፣ ድምጻቸውን አጥፍተው። አሁን ያኛው ያ የሁለተኛው ታሪክ ነው። አሁን ሶስተኛው ታሪክ ግን አሁን ያለው ቡድን ያን ጭካኔ ብትሩን በኢትዮጵያ ላይ ሲያሳርፍ ኢትዮጵያን ታሪክ አልባ፣ እሴት አልባ፣ ባህል አልባ ለማድረግ፣ ሃይማኖት አልባ ለማድረግ በእንስሳቱም በሰዎችም በምድሪቱም ሲጨክንባት እሳቸው በእውነት እንደ አጼ ምኒልክ እዚያ እንገናኝ፣ ግንባር ላይ እንገናኝ ብለው ከወንበራቸው ወርደው ከ4 ኪሎ ወጥተው ግንባር ላይ ሲሄዱ የኢትዮጵያ ሕዝብ ሌላ ሶስተኛ ታሪክ ነው የሰጣቸው። ሶስተኛ ስም ያ መጀመሪያ ያየነው አብይ እውነትም እሱ ነው ወደሚል ነው የሄደው። እና አሁን በእውነት ህዝቡ በስሜት ላይ ነው ያለው። ህዝቡ በስሜት ላይ ነው ያለው። አሁን በቴሌቪዥን ራሱ ውሏቸውን ስናይ፣ የጦር ውሎውን ስናይ በረሃ ለበረሃ ጫካ ለጫካ ጠጠር እየወጋቸው እንቅፋት እየመታቸው ሲንከራተቱ ስናይ በእውነት እኔ በጣም ለራሴ ልቤ ነው የሚነካው። እውነትም መሪ እንደዚህ ነው። መሪ ማለት እንደዚህ ነው። መሪ ማለት እረኛ ማለት እንዲሁ ያነከሰችዋን የወደቀችዋን በግ ትቶ የሚሄድ ሳይሆን ያነከሰችዋን እየጠገነ የታመመችዋን እያከመ ከመንጋው ጋር ይዞ መንዳት የሚችል ነው። መቼም መሪነት እረኝነት ነው። እና አሁን ጠቅላይ ሚኒስትራችንም እዚያ ከሚዋደቀው ከወታደሩ መሀል ገብተው በነበራቸው ጥበብና ክህሎት ወታደሩን እያበረታቱ ኢትዮጵያን ለመጠበቅ፣ የኢትዮጵያን አንድነት ለመጠበቅ አንገቴ ላይ ሰይፍ ያርፋል እንጂ ኢትዮጵያን እያለሁ አትበተንም ያሉትን፣ አትሞትም አትጠፋም ያሉትን ቃል ጠብቀው ጦር ግንባር ላይ በመገኘታቸው የኢትዮጵያ ሕዝብ አሁን ሆ ብሎ ከሳቸው ጋር ነው ያለው። እውነት ለመናገር ያላቸውን እንግዲህ ባለፈ 1 ኪሎ ገብስ ቆሎ ገዝተው ሲሰጡ አይተናል። የሌላቸው ድሆች ምንም የሌላቸው እንጀራ ጋግረው ጠላ ጠምቀው የሚኖሩት እናቶች እኔ ልራብ ሰራዊቴ እየበላ ሀገሩ ይጠብቅ ብለው እስከዚያ ድረስ ነው። ይህን ስሜት ያመጣው የጠቅላይ ሚኒስትሩ ቆራጥነት ነው። እና አሁን በሁላችንም በየአካባቢያችን እንደ ቤተ ክርስቲያንም የተሰደደውን ሕዝብ ውጊያ ላይ ያለውንም ወታደር እንዳይራብ ሀገር ጠባቂ ነው። ሀገር መጠበቅ የግድ ነው። ያ ብቻ አይደለም። እኛ የተማረኩት የትግራይ ልጆችም ወገኖቻችን ስለሆኑ የተማረኩት የትግራይ ልጆች ምርኮ ላይ ያሉት ቁስለኞች እነሱም ጭምር በህይወት እንዲተርፉ የኢትዮጵያ ሕዝብ ያለ የሌለውን ኃይሉን ተጠቅሞ ከጠቅላይ ሚኒስትሩ ጎን ቆሞ አሁን ስራ እየሰራ ያለበት፣ ሀገርን ለማዳን እየሮጠ ያለበት ዘመን ነው ብዬ ነው የማስበው።
መልካም ሸህ ሰይድ፣ የጠቅላይ ሚኒስትሩን ግንባር ላይ መገኘት እንዴት አዩት?
ቢስሚላህ አልሐምዱሊላህ ወሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አንዴም አላረፉም ተመርጠው ጀምሮ እና እኛም በጣም ያኒ ለመሄድ ጉጉት ላይ ነን። ማለት እኔም ከነ ልጆቼ ማለት ነው። እኔ ብቻ ሳልሆን አራት ልጆቼ የደረሱ አሉ። አሁን ይሄን ከጨረስኩኝ በኋላ መሄድ እፈልጋለሁ። እኔ ራሴ አሁን ይሄን ውይይት ከጨረስኩኝ በኋላ መሄድ ነው የምፈልገው። ጎናቸው ሆኜ ትንሽ ዝማሬም ስላለኝ ለወታደሩ ኦኔ ለመስጠት ዝግጁ ነኝ። ማለት ይኑር ወታደር፣ ይኑር ለወታደር ለሀገር፣ ይሙት ሸይጣን ግብረ አበር፣ ይሙት ሸይጣን ግብረ አበር እያልኩኝ ኦኔ ለመስጠት ጎን ለመቆም ዝግጁ ነኝ አሁንም ማለት ነው። እና ጠቅላይ ሚኒስቴራችን ጀግና ናቸው። ክንዳቸውን አሁንም ያጠንክራቸው፣ ጨምርላቸው። በፈጠረው ፍጡራን ተንኮል በአጠቃላይ እስከ ዛሬም ጠበቃቸው፣ ይጠብቃቸው እና በዚህ ሰዓት ላይ መቀመጥ የለብንም ነው ምለው እኔ ራሴ። ሁሉም በቃ እዛ እሳቸው እዛ በመገኘታቸው ምክንያት ሁሉም በቃ ጉጉት ለመሄድ ጉጉት አደረው ማለት ነው። እና አሁን ምንድን ነው ወታደር የሚፈልገው ኦኔ ነው። እና ጸሎት እያደረግን አጠገቡ ሆነን ደም እየለገስን እዛ መሀላቸው መገኘት አለብን ነው የምለው።
ከመጡ ጊዜ ጀምሮ ብዙ ሳንካዎችና እንቅፋቶች ነው ያለፉት ጠቅላይ ሚኒስትራችን። መቼስ ብዙ ጊዜ የሚገርፈንና የሚቀጠቅጠንን ወደን ለብዙ ዓመት ኖረናል ደንዝዘን። አሁን ላይ ደግሞ ድስት አትሆንም፣ ጀበና አትሆንም፣ አክምባሎ አትሆንም፣ ማንቆርቆሪያ አትሆንም፣ አንተ ሰው ነህ፣ ከሰውም የከበርክ ኢትዮጵያዊ ነህ ብሎ የሚናገር ዓይንን የሚከፍት መሪ ሲመጣ መቼስ እኔ እንጃ ሕሊናና አእምሮ በድን ያልሆነ ሰው የጠቅላይ ሚኒስትራችንን ሁኔታ መገንዘብ ይችላል። ማንም አይደለም። አንድ ተራ የቀበሌ ሊቀመንበር ዛሬ ጥሩ ኑሮውን ትቶ መሄድ አይፈልግም፣ እንኳን ከቤተ መንግስት መውጣት። ነገር ግን እኚህ ሰው ኢትዮጵያ 3000 ዓመት ስትጠብቀው የነበረ የተለዩ ሰው፣ አንዳንዴ የሼክ ጀብሪል ሁሴን ትንቢትን ብዙ ጊዜ መጽሐፉን አንብቤዋለሁ። በትንቢትም ቀደም ሲል የተነገረላቸው የኢትዮጵያ ሸክም በውስጣቸው ያለ፣ ለምን እንደ ወራሪ ኃይል ነጮቹም አውሮፓውያኖቹም ምዕራቡ ዓለም ሁሉ የተነሳው ነገሩ ሁሉ እየተፋፋመ የመጣው አሁን እሳቸው ዘመቻ ከሄዱ ወዲህ ነው። እና ቅድም አባ እንደተናገሩት የአፄ ቴዎድሮስ spirit እንደተነሳ፣ መንፈሱ እንደተነሳ ነው የሚሰማኝ። እና ሁላችንንም ይህ መንፈስ እየቀሰቀሰን ነው። ሁላችንንም እየቀሰቀሰን ነው። እኔ ከመጡ ጊዜ ጀምሮ ያለኝ ስሜት ሌላ ነው እና በየቀበሌው፣ በየወረዳው፣ በየዞኑ ቅስቀሳዎችን በማድረግ ከፍተኛ ውስጤ የተነቃቃበት ዘመን ይህ ዘመን ነው። ነገር ግን አሁን የምናያቸው ጽልመቶች ይኖራሉ፣ ሞት ይኖራል፣ ስቃይ ይኖራል። ያለ መስዋዕትነት ደግሞ መሻገርና ማለፍ አይቻልም። እነዚህ ሰዎች 27 ዓመት የሰከሰኩት ነገር ቀላል አይደለም። ነገር ግን ፈጣሪ በዚች 3 ዓመት ውስጥ ይሄ ሁሉ ነገር እየተደረገ አሁን ይህንን የከፋ ነገር ፊት ለፊታችን ሲሆን ይሄንንም ትናንትናም የከፋውን ዘመን አልፈናል። አሁንም ደግሞ የማለፉ አቅምና ብቃት አለን። የእሳቸው መዝመት እኛንም መንፈሳችንን ያነቃቃ፣ እኛም እንድንከተል የሚያደርገን ማንኛውም ኢትዮጵያዊ በዚህ ጉዳይ ላይ የሚስማማ ይመስለኛል እና ኢትዮጵያ ዳግም ክብሯን እንዳገኘች ነው የሚሰማኝ።
መልካም፣ ወደ መጨረሻ ጥያቄ ነው የምሻገረው። እንግዲህ አባ፣ የሃይማኖት ተቋማት ምእመናን መንግስትን በተለይም በግንባር ላይ የሚፋለመውን ሰራዊቱን በቻለ መጠን እየደገፈ ነው። ግንባሮች፣ የተለያዩ ግንባሮች አሉ። የሚዲያ ግንባሮች አሉ። እኛ አሁን እንደምናደርገው የዲፕሎማሲ ግንባሮች አሉ። ንግድን ለማረጋጋት የሚሰሩ፣ በንግዱ ላይ ደግሞ የሚሰሩ በርካታ አሻጥሮች ስላሉ ንግዱ ላይ የራሱን የቻለ አንድ ግንባር ነው። የጦር ሜዳ አውደ ውጊያ አድርጎታል ንግዱንም የዋጋ ግሽበት በመፍጠር ከጦር ሜዳው ባሻገር። ሌላው ሰው አካባቢውን የጠበቀ ምሽት ውጭ ነው የሚያድረው። ይሄም አንዱ የሰላምና የደህንነት ግንባር አድርጎ መውሰድ ይቻላል። ሌሎች የተለያዩ ድጋፎችን የሚያደርጉ፣ ምግብ የሚያዘጋጁ፣ ደረቅ ምግቦችን ወደ ግንባር የሚያዘጋጁ እናቶችም ራሱን የቻለ አንድ የአውደ ግንባሩ አካል ነውና ከህዝቡ እነዚህ በተለያየ መልኩ እንደ ሙያው እንደ ዘርፉ የኢትዮጵያን ሉዓላዊነት፣ አንድነትና አብሮነት ተጠናክሮ እንዲቀጥል ሀገር ከመፍረስ ለመታደግ እየተደረገ ያለውን የህልውና ዘመቻ ሰው በምን መልኩ ሊደግፍ ይገባል ይላሉ? የእርስዎ ምልከታና የሚያስተላልፉት መልእክት ካለ እድል ስጦት።
እሺ፣ በጣም አመሰግናለሁኝ። እንግዲህ ያው ህሱ ሰላማ ለብሔር እስመ በሰላመ ዚአ የሀሉ ሰላምክሙ፣ የሀገርን ሰላም ጠብቁ፣ ፈልጉት፣ በእሷ ሰላም የእናንተ ሰላም አለ ነው የሚለው። ሀገር ሰላም ሲሆን ነው ሰው መኖር የሚችለው።
መልካም።
ሰላም ማለት እንዲሁ ዝም ብለን አሁን ለብሼ በኋላ እንደማዋልቀው ካባ፣ አሁን ተጠቅሜ ለብሼ እንደማስቀምጠው ሸሚዝ አይደለም። ሰላም ህይወት ነው፣ እስትንፋስ ነው። ሰላም ለሰው ልጆች አይደለም ለእንስሳት ያስፈልጋል። ያው ሰላም በመጥፋት ነው እንስሳት እየተገደሉ ያሉት ያለ ኃጢአታቸው። ለእጽዋት ያስፈልጋል፣ ለተራሮች ለሸንተረሮች ያስፈልጋል። እጽዋቱ እየተጨፈጨፉ ያሉት ሰላም ስለሌለ ነው። ስለዚህ ሰላም ዋናውና ዋናው ነገር ነው። ስለዚህ በመጀመሪያ እኔ እንደ ሃይማኖት አባት የምለው ያው ዋና ሁሉ ነገሮች የሚቀይረው ጸሎት ነው። ጸሎት ስለሆነ ሁሉም በየእምነቱ ለጸሎት ሊተጋ ያስፈልጋል። በጸሎት መትጋት መቻል አለበት። በጸሎት ከተጋን እግዚአብሔርን ከጠየቅነው እግዚአብሔር ሰላሜ አሐድግ ለክሙ ወሰላመ ዚአየ እሁበክሙ፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሏል። በመሳሪያችን፣ በውጊያችን፣ በጥበባችን ከምናገኘው ሰላም የበለጠው ሰላም እግዚአብሔር የሚሰጠው ሰላም ነው። ያ ፍጹም የሆነው እረፍት፣ ፍጹም የሆነው ሰላም እንዲመጣ በመጀመሪያ ሁላችንም በየእምነታችን በእውነት ከኃጢአት ወጥተን ልንጸልይ ያስፈልጋል። ስንጸልይ በድሮ በተከፋፈሉ ልባችን አይደለም፣ አንድ አንድ ሆነን ኢትዮጵያዊነትን ሁላችንም ይዘን እውነተኛው ኢትዮጵያዊ ሁነን በህብረት ሁላችን በየእምነታችን መጸለይ ነው። ጸሎት የማይለውጠው ነገር ስለሌለ ጸሎት የኤርትራን ባህር ከፍሏል። ጸሎት ሰለስቱ ደቂቅን ሶስቱን ብላቴኖች ላይ ይነድ የነበረውን እሳት አጥፍቷል። ጸሎት የአንበሶቹን አፍ ዘግቷል። በእምነት የምንጸልየው ጸሎት የማያደርገው ነገር የለም። ስለዚህ የመጀመሪያው ሁሉም በየእምነቱ በጸሎት ቢተጋ ነው። ሌላው ከጸሎት ጋር ደግሞ ማድረግ ያለብን ነገሮች አሉ። ጸሎት ስለጸለይን ብቻ ዝም ብሎ ከሰማይ መና አይወርድም። እግዚአብሔር ለእስራኤል 40 ዘመን ሙሉ መና ያወርድ የነበረው፣ ከአለት ላይ ውሃ ያፈልቅ የነበረው ስራ መስራት ስለማይችሉ ነው። ወደ ምድረ ርስት ወደ ቦታቸው ስላልገቡ ነው። እኛ አሁን ያለነው ርስታችን ላይ ነው፣ መስራት የምንችልበት ምድር ላይ ነው። ስለዚህ እግዚአብሔር አሁን ከሰማይ መና ቢያወርድ ስንፍና ማስተማር ነው የሚሆነው። ሰርተህ ብላ ተብለናል እና ሁላችንም በቅድም ወንድሜ አላዛር እንደተናገርከው በየአቅማችን መሰለፍ ያስፈልጋል፣ መሰለፍ ያስፈልጋል። ጦርነት ላይ መሄድ የሚችለው ሰው ቁስለኛ ማንሳት፣ የታመሙትን የወደቁትን ማንሳት ጽድቅ ነው። የተሰደዱትን በጦርነቱ ምክንያት ሀብታቸውን ንብረታቸውን ጥለው ከሞቀ ቤታቸው ወጥተው በየተራራው በየሸንተረሩ የሚተኙ አሉ። በረሃብ በጽም ላይ ያሉ አሉ። እነሱን ማገዝ። በጦርነቱ ምክንያት ባሏን ያጣች ሴት አለች፣ ልጇን ያጣች እናት አለች። የሚጦራትን የሚቀብራትን ተስፋ ያደረገችውን ልጇን ያጣች አሮጊት ሴት አለች፣ ሽማግሌ አባት አለ። እነሱን መርዳት ያስፈልጋል። ሌላው ደግሞ ቅድም እንደተነሳው አንዳንድ ጊዜ ስግብግብ ሰው መቼም ምክንያት ነው የሚፈልገው። አሁን በእውነት ያለንን እንኳን እንብላው አንብላው በማናውቅበት ዘመን ወጥተን በሰላም ወደ ቤታችን ለመግባታችን ዋስትና ባልያዝንበት ዘመን ሌላ ከድሆች ከወገኖቹ በመስገብገብ ያለ አግባብ በመቅረጥ ትርፈኛ ለመሆን ጥቅመኛ ለመሆን ህዝቡን የሚበዘብዙ ነጋዴዎች በእውነት እግዚአብሔር ልብ ይስጣቸው ነው የምለው። በዚህ ዘመን ቢቻል እንዲያውም ድሆችን መርዳት ነው ካለው ሰው ካለው። ባይችል እንኳ ትርፍ አያገኝ አይደለም። አንድ ነጋዴ የሚነግደው ለማትረፍ ነው። ግን በነበረው level መጠነኛ ትርፍ እያገኘ ዋጋ ገበያውን አረጋግቶ መስራት አለበት ብዬ ነው የማስበው። ሌላው አሁን ሴቶች እናቶቻችን ወንድሞቻችን ስንቅ ለማቀበል እጃቸው እስከሚደማ ድረስ ገብስ እየፈተጉ ነው፣ ቆሎ እያዘጋጁ ነው፣ ዳቦ ቆሎ እየቆረጡ ነው፣ በሚዲያው እንደምናየው ማለት ነው። ስለዚህ ሁሉም በዚህ ስራ ያው መሰማራትና የተራቡትን ማብላት ጽድቅም ስለሆነ ጭምር ነው። የተራቡትን ማብላት እንግዲህ መቼም ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ለሊሃ ቅዱስ ያዕቆብ፣ ምግባር የሌለው ሃይማኖት በራሱ የሞተ ነው። አጋንንትም ያምናሉ ይንቀጠቀጡም አሉ። እምነት አጋንንትም አላቸው ግን አይጸድቁም፣ የእግዚአብሔር መንግስት አይገቡም። ለምን? በስራ ስለማይተረጉሙት ማለት ነው። ስለዚህ አሁን የተራቡትን ማብላት፣ የተቸገሩትን ያዘኑትን ማጽናናት፣ አይዞህ ከጎንህ ነኝ፣ ልጅህ ቢሞትም ልጅሽ ቢሞትም ከጎንሽ ነኝ፣ ልጅሽ ነኝ፣ ልጅህ ነኝ ብሎ ባልሽ ቢሞትም አይዞሽ ብሎ እነሱን ማጽናናት በራሱ ይህ መልካም ስራ ስለሆነ እያንዳንዳችን አማኞች እምነታችንን በስራ እየገለጥን ልንኖር ያስፈልጋል። የበለጠ ደግሞ ምንተዛዘንበት ዘመን ነው። ይህ ዘመን ምንተዛዘንበት፣ ምንፋቀርበት፣ አንድ ምንሆንበት ዘመን ስለሆነ ሁላችንም በየስራ field ኣችን ሀገሪቱ እንድትቀጥል፣ ቀጣይ ሀገር እንድትኖረን፣ ፍጹም የሆነ ሰላም እንዲመጣልን በጸሎትም መትጋት፣ በየምንሰራው ስራም ከኢትዮጵያ ጎን፣ ከሀገራችን ጎን፣ ከአንድነታችን ጎን መሰለፍ ያስፈልጋል ነው የምለው።
እንደተባለው አላዛር በጣም ግልጽ ነገር ነው። ሀብታሙ ያው ሀብቱን በባንክ ማስቀመጥ የለበትም። ያው አላህ በሰጠን መሬት እህል መዝራት አለበት እና ድሃውን መርዳት አለበት። በእስልምና አሁን ስታይ ያለህን አንድ ላይ ብላ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሐታ በትምር ግማሽም ትሁን በገሃነም እሳት ተጠበቁ አሉ። እና ሰው ለምን ያስቀምጠዋል? ፎቅ ይሁን ምን ይሁን ትቶት ነው እኮ የሚሄደው። ለምን? እና መንቃት አለበት ሀብታሙ። አሁን ዘመናዊ ማሽን አምጥቶ ከቻይና የበለጠ ኢንሻአላህ ሀገራችን ትሆናለች። ወገቡን አስሮ ለዚህ ልማት መነሳት አለበት ነው የምለው። አሁን
መቼስ አሁን የቁርጥ ጊዜና ሰዓት ኢትዮጵያ ደግሞ እስከ መጨረሻው ዓለምን የምታስደንቅበትና ፍንትው ብላ ከፍ ብላ የምትታይበት ጊዜ ስለሆነ ሶስት ጊዜ የምንበላ ከሆነ አንደኛውን ጊዜ ብንቀንሰውና በሞባይልም የተለቀቀ ለመከላከያው የምናስገባው ሳንቲም ገንዘቦች አሉ። እያንዳንዱ ግንባር ላለው ወታደር ማለት ወጥቶ ውጪ አዳሪ እንደማለት ነው፣ ወጥቶ የሚያድር ማለት ነው። እና ከፈጣሪ ቀጥሎ ኢትዮጵያን እየጠበቀ ያለው ይህ ደጀን የሆነን መከላከያችንን መደገፍ ህብረተሰቡ ከማንም ከባለሀብቶቹ በላይ ኢትዮጵያውያኖችን ባተኩርበት ጥሩ ይመስለኛል። ለምን የተሰራው በዚህ ዘመን ባለሀብት በዝቷል፣ ባለጸጋ ግን ብዙ አላይም። ባለጸጋ ያለውን share የሚያደርግ የሚያካፍል ነው። እና ከእኔ ምን ይጠበቃል የሚለውን ነገር ነው የምናገረው። ከምዕመን ምን ይጠበቃል፣ ከህዝብ ምን ይጠበቃል? ህዝቡ መንግስት በሰጠው መንገድ መሄድ እንዳለበት፣ ለመከላከያው መሆን የሚገባውን ነገር ማድረግ እንዳለበት። እኔ ባንክ ከምቆልል ነገ እኮ ዘራፊው ወንበዴ ከመጣ ባንክ እኮ የለኝም። ስለዚህ ያንን አውጥቼ ለዚህ ላለው መስዋዕትነትን እየከፈለ ደሙን እያፈሰሰ ትዳሩን ኑሮውን ትቶ እዛ ለሚሞትልኝ ትልቁን 90% ከራሴ በላይ መመልከት የሚገባኝ ያንን ነው። ስለዚህ ማድረግ የሚገባውን እያንዳንዱ ኢትዮጵያዊ ከሊስትሮ ጀምሮ ከቤት ሰራተኛ ጀምሮ መዋጮ ማድረግ አለበት። ይሄ የቁርጥ ነጮቹ ሁሉ የተባበሩበት ሰዓት ስለሆነ ይችን ጊዜ እናልፋታለን። ኢትዮጵያን የሚጠብቅ አይተኛም፣ አያንቀላፋም። ሁል ጊዜ ፈጣሪ ከኢትዮጵያ ጋር አለ። ስለዚህ ሁሉም በተቻለው መጠን ሁለቴ የሚበላ ከሆነ ሶስት የሚበላ ከሆነ አንዱን ሰዓት ቀንሶ የቀረውን ለመከላከያ ማዋል አለበት።
ስለመጣችሁ ስለተወያየን ከልብ ነው የማመሰግነው። ክቡራትና ክቡራን ተመልካቾቻችን ወቅታዊ ሀገራዊ ጉዳዩን አስመልክቶ የሃይማኖት ተቋማት ድርሻ ምን መሆን አለበት በሚል ያደረግነው ውይይት የተከታተላችሁት ይመስል ነበረ። ፕሮግራም በመምራት አብሬያችሁ ቆየሁት አላዛር መኮንን ከካሜራ ባለሙያዎቹ ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ጊዜ ድረስ ግን ለሁላችሁም ሰላም እመኛለሁ። መልካም ጊዜ ይሁንላችሁ።